ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ለብሔራዊ ዲጂታል መታወቂያ ከተመዘገብን በኋላ መታወቂያችን ላይ የሰፈሩ አንዳንድ መረጃዎችን ማስተካከል ብንፈልግ፣ መቀየር ብንፈልግ በምን መልኩ መቀየር እንደምንችል፣ እንዴት መቀየር እንደምንችል፣ የት መቀየር እንደምንችል ብዙዎቻችሁ አብዛኞቻችሁ ስትጠይቁኝ እንደነበረ የሚታወስ ነው። በመሆኑም ዛሬ ለዚህ ጥያቄያችሁ መልስ የሚሆን አስደሳች መረጃ ይዘንላችሁ ቀርበናል። የፋይዳ ዲጂታል መታወቂያ ወይም ደግሞ ብሔራዊ መታወቂያችን ላይ የሰፈሩ መረጃዎችን ለምሳሌ ስም ሊሆን ይችላል፣ የስም ስህተት፣ የፊደል፣ የቃል ወይም ደግሞ እስከናካቴው ስማችንን ቀይረንም ሊሆን ይችላል። ስልክ ቁጥር፣ አድራሻ፣ የትውልድ ቀን፣ ዜግነት፣ የኢሜይል አድራሻ እና ሌሎችም መታወቂያችን ላይ የሰፈሩ መረጃዎችን ማደስ፣ ማስተካከል፣ መቀየር ስንፈልግ የትና በምን ሁኔታ ማስተካከል እንደምንችል አብረን እናያለን። እንዲሁም እነኚህን መረጃዎች ለማስተካከል ምን እንደሚያስፈልግም እንዲሁ አብረን የምናይ ይሆናል። ማስተካከል የማንችለው መረጃስ አለ ወይ የሚለውንም እናያለን። እንዲሁም ከየት ሆነን ነው ማስተካከል የምንችለው? ኦንላይን ማስተካከል እንችላለን ወይ? ከአዲስ አበባ ነው? ከክፍለ ሀገር ነው? የሚሉትንና ሌሎችም ተያያዥ መረጃዎችን በዚህ ቪዲዮ አብረን እናያለን። አብራችሁን ቆዩ። ከብሔራዊ ዲጂታል መታወቂያ ፕሮግራም ቢሮ ባገኘሁት መረጃ መሰረት ማንኛውም ለብሔራዊ ዲጂታል መታወቂያ የተመዘገበ ግለሰብ መታወቂያው ላይ የሰፈሩ መረጃዎችን ማስተካከል ከፈለገ አዲስ አበባ ላይ ሁለት ቦታዎች ላይ አስፈላጊውን ማስረጃ ይዞ በመሄድ ማስተካከል የሚችል መሆኑን ለማወቅ ችያለሁ። በመሆኑም አዲስ አበባ ዋናው ፖስታ ቤት በሚገኘው የብሔራዊ ዲጂታል መታወቂያ ቢሮ በአካል አስፈላጊውን ማስረጃ ይዞ በመሄድ መታወቂያው ላይ ያለውን መረጃ መቀየር ወይም ማስተካከል እንደሚቻል ለማወቅ ችያለሁ። ከዋናው ፖስታ ቤት በተጨማሪ 4 ኪሎ ብሔራዊ ቤተ መንግስት ፊት ለፊት ባለው ወይም ደግሞ 4 ኪሎ አንድነት ፓርክ ፊት ለፊት ባለው parking ኡ ያለበት ህንፃ ላይ ባለው የብሔራዊ ዲጂታል መታወቂያ ቢሮ እንዲሁ አስፈላጊውን ማስረጃ ይዞ በአካል በመሄድም እንደዚሁ ማስተካከል እንደሚቻል እኔም ራሴ በአካል ሄጄ ሁለቱም ቦታዎች ላይ ለማረጋገጥ ችያለሁ ማለት ነው። ስለዚህ እነኚህ ሁለት ቦታዎች ላይ ሄዳችሁ መረጃችሁን ማስተካከል ትችላላችሁ። ፖስታ ቤት ይሻለናል፣ ፖስታ ቤት ይቀርበናል የምትሉ ከሆነ፣ ዋናው ፖስታ ቤት ይቀርበናል የምትሉ ከሆነ ዋናው ፖስታ ቤት ከሄዳችሁ በኋላ 34 ቁጥር ብላችሁ ወይም ደግሞ የ National ID Program ቢሮ ብላችሁ በመሄድ መረጃችሁን ማስተካከል ትችላላችሁ ማለት ነው። አስፈላጊውን ማስረጃ ይዛችሁ መሄዳችሁን እንዳትረሱ። ምን ምን ማስረጃ ነው የሚለውን ኋላ ላይ አብረን እናያለን። ስትሄዱ ዋናው ፖስታ ቤት ስትሄዱ 34 ቁጥር ብላችሁ ብትሄዱ ይቀላችኋል። 34 ቁጥር አጠገብ ስላለ የ National ID Program ቢሮ እዛው አጠገብ ስላለ 34 ቁጥር ብላችሁ ብትሄዱ ይቀላችኋል ማለት ነው። እዛ አስፈላጊውን ማስረጃዎች ከሰጣችሁ በኋላ ወይም ደግሞ አስፈላጊውን ማስረጃዎች ይዛችሁ በመሄድ መረጃችሁን የምትፈልጉትን መታወቂያችሁ ላይ የሰፈረ መረጃ ማስተካከል መቀየር ትችላላችሁ ማለት ነው። አይ አንድነት ፓርክ ጋር ያለው ይሻለኛል ወይም ይቀለኛል የምትሉ ከሆነ 4 ኪሎ ብሔራዊ ቤተ መንግስት ፊት ለፊት ባለው ወይም ደግሞ አንድነት ፓርክ ፊት ለፊት ባለው parking underground parking ያለበት ህንፃ ላይ ሁለተኛ ፎቅ ላይ በመሄድ የ National ID Program ቢሮ ብላችሁ መጠየቅና መረጃችሁን ማስተካከል ትችላላችሁ ማለት ነው። ለመግባት የሚቀላችሁ ከ4 ኪሎ ወደ ካዛንቺስ ስትሄዱ በቀኝ በኩል ባለው መግቢያ ነው መግባት ያለባችሁ። በዛ ከገባችሁ በኋላ ሁለተኛ ፎቅ ላይ ነው የ National ID Program ቢሮ ያለው። እዛ አስፈላጊውን ማስረጃ ይዛችሁ በመሄድ የምትፈልጉትን demographic information መቀየር ትችላላችሁ ማለት ነው። ለምሳሌ ስም ማስተካከል የምትፈልጉ ከሆነ ወይም ደግሞ የስም ስህተት ማስተካከል የምትፈልጉ ከሆነ ወይም ስማችሁንም ቀይራችሁ ከሆነ ይዛችሁ መሄድ ያለባችሁን የተወሰኑ ማስረጃዎች ለማየት ያህል የስም ስህተት ለማስተካከል የፊደል ሊሆን ይችላል፣ የቃላት ሊሆን ይችላል። እስከናካቴው ስማችንንም ቀይረን ከሆነ ይዘን የምንሄዳቸው ማስረጃዎች ትክክለኛውን ስም ወይም ደግሞ አዲሱን ስማችንን ወይም ትክክለኛውን ስማችንን የያዙ መሆን አለባቸው። የልደት ካርድ ይዘን መሄድ እንችላለን። የመስሪያ ቤት መታወቂያ ይዘን ልንሄድ እንችላለን። መንጃ ፍቃድ ይዘን ልንሄድ እንችላለን። የጡረታ መታወቂያ ይዘን ልንሄድ እንችላለን። ወይም ደግሞ በፍርድ ቤትም ከሆነ ስማችንን የቀየርነው የፍርድ ቤት ወረቀትም ይዘን ልንሄድ እንችላለን ማለት ነው። ስለዚህ ይዘን የምንሄዳቸው ማስረጃዎች ትክክለኛውን ወይም ደግሞ የተስተካከለውን አዲሱን ስማችንን የሚገልጹ መሆን መቻል አለባቸው ማለት ነው። ሌላ ደግሞ የልደት ቀን የምናስተካክል ከሆነ የልደት ቀናችንን ማስተካከል የምንፈልግ ከሆነ ወይም የትውልድ ቀናችንን ወሩን፣ ዓመተ ምሕረቱን ማስተካከል የምንፈልግ ከሆነ የልደት ካርድ ቢኖር ጥሩ ነው። አትገደዱም። የግድ የልደት ካርድ አትባሉም። የቀበሌ መታወቂያም አዲሱን ቀን ወይም ደግሞ ትክክለኛ ነው ብላችሁ የምታስቡትን ቀን ማስተካከል የምትፈልጉትን ቀን ወይም ደግሞ ማስተካከል በምትፈልጉት መልኩ መታወቂያችን ላይ ቀኑ ከሰፈረ እሱንም ይዘን ልንሄድ እንችላለን ማለት ነው። የልደት ካርድ ካለ እሰየው። የልደት ካርድ ከሌለ መታወቂያው ላይ ትክክለኛው ቀን የሰፈረ መሆን ይኖርበታል ማለት ነው። ሌሎችም እዛ ID.et ላይ የሰፈሩ መታወቂያዎች ትክክለኛውን የልደት ቀናችንን የሚገልጹ ከሆነ ይሆናሉ ማለት ነው። እንደ ማስረጃ ተጠቅመው መረጃችንን ሊያድሱልን ይችላሉ ማለት ነው። ስልክ ቁጥር መቀየር የምንፈልግ ከሆነ ስልክ ቁጥር ለመቀየር ምንም የተለየ ማስረጃ እንደማያስፈልግም ለማረጋገጥ ችያለሁ። መታወቂያ ይዛችሁ ከሄዳችሁ በቂ እንደሆነም እንደዚሁ ለማረጋገጥ ችያለሁ። አሁን ላይ ይህንን የብሔራዊ ዲጂታል መታወቂያ ላይ ያለ መረጃ ለመቀየር ወይም ደግሞ ለማስተካከል አገልግሎቱ እየተሰጠ ያለው አዲስ አበባ ላይ ነው። አዲስ አበባ ላይ እነኚህ ሁለት ቦታዎች ላይ መሆኑንም በአካል ሄጄ ለማረጋገጥ ችያለሁ። ክፍለ ሀገር ላይ ለጊዜው አገልግሎቱን እንዳልጀመሩና ኦንላይንም እንደዚሁ ይህ አገልግሎት ለጊዜው እየተሰጠ እንዳልሆነ ለማረጋገጥ ችያለሁ። ስለዚህ ክፍለ ሀገር ያላችሁ እንግዲህ መረጃውን በአስቸኳይ መቀየር የምትፈልጉ ከሆነ አዲስ አበባ እነኚህ የተጠቀሱት ሁለት ቦታዎች ላይ አስፈላጊውን ማስረጃ ይዛችሁ በመምጣት የምትፈልጉትን መረጃ መቀየር ማስተካከል ትችላላችሁ ማለት ነው። ከዚህ በተጨማሪ ፎቶን አሁን ላይ አሁን ባለው ነባራዊ ሁኔታ ፎቶን መቀየር እንደማይቻልም ለማወቅ ችለናል። አንዳንዶቻችሁ ስትጠይቁኝ ነበር። Print ከተደረገ በኋላ print የተደረገው መታወቂያ ላይ ያለው ፎቶ black ነው እንደምታውቁት። ያንን ፎቶ ብዙዎቻችሁ አልወደዳችሁትም። ስለዚህ አሁን ላይ ለጊዜው ሌሎቹን መረጃዎች በአካል ሄደንም ቢሆን መቀየር ቢቻልም ፎቶን ግን ለጊዜው መቀየር እንደማይቻል፣ አሁን ባለው ነባራዊ ሁኔታ ፎቶን መቀየር እንደማይቻል መረጃ አግኝቻለሁ ማለት ነው። ስለዚህ ይህንን እንደ መረጃ በመያዝ እናንተ ደግሞ የራሳችሁን ማጣራት በማድረግ ሁለቱ ቦታዎች ላይ ሄዳችሁ መረጃችሁን መታወቂያችሁ ላይ የሰፈረውን መረጃ መቀየር የምትፈልጉትን ነገር መቀየር ማስተካከል ትችላላችሁ ማለት ነው። ስለዚህ ከፎቶ ውጪ ማንኛውንም ነገር እነኚህ የተጠቀሱት ሁለት ቦታዎች ላይ ፖስታ ቤት፣ ዋናው ፖስታ ቤት ያለው የ National ID ፕሮግራም ቢሮ ወይም ደግሞ አንድነት ፓርክ ፊት ለፊት ባለው ህንፃ ሁለተኛ ፎቅ ላይ ያለው የ National ID ፕሮግራም ቢሮ በመሄድም እንደዚሁ መረጃችሁን ማስተካከል ትችላላችሁ ማለት ነው። እንግዲህ ለወደፊት ኦንላይን ካለንበት ቦታ ሆነን አስፈላጊውን መረጃ upload በማድረግ መታወቂያችን ላይ ያሉ መረጃዎችን ማስተካከል ወይም ደግሞ update ማድረግ እንድንችል ይረዱናል ብዬ አስባለሁ። ይጠቅማችኋል ብዬ አስባለሁ። ቻናላችንን subscribe በማድረግ ቪዲዮውን ከወደዳችሁት ደግሞ like እና share በማድረግ ቻናላችንን እንድታግዙ እንጠይቃለን። አመሰግናለሁ።